ኒውካስትሎች በቤንጃሚን ሴስኮ ጉዳይ ተስፋ የቆረጡ ይመስላሉ። ወደ ዋትኪንስ አይናቸውን ማዞራቸው እየተነገረ ነው። ዩናይትዶች በዚህ በኩል ደግሞ ሴስኮን የማግኘት እድላቸው ከፍተኛ እየሆነ መጥቷል። ሳንቾ ወደ ዶርትመንት የማቅናት እድሉ ሰፊ እንደሆነ አሁን ላይ እየተነገረ ነው። በዚህ በኩል ተአምረኛ ኦናና በሜዳ training ተመልሷል። እነዚህንና ዩናይትድን ስለተመለከቱ ጉዳዮች በደንብ እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። እንዲሁም ሴስኮ የዩናይትድ advantage አለው። ዩናይትዶች ከኒውካስትል ይልቅ ሴስኮን የማግኘት እድላቸው ሰፊ ነው ተብሎ እየተነገረ ነበር። በደንብ እየተወራ ነው። በዛ ላይ ደግሞ የምንም የቻምፒየንስ ሊግ ችግር እንኳን ባይኖርባቸውም እነሱ ለመቀላቀል ፈቃደኛ ነኝ የሚል ነገር ከሰጠ በኋላ ኒውካስትሎችም ስጋት ላይ ነበሩ። እስካሁን ድረስ ትክክለኛ ምርጫውን አላስቀመጥም። ሴስኮ የቀናት ጉዳይ ይፈጅበታል ብሎ ነበር ፋብሪዚዮ ከዚህ ቀደምና ምንም አይነት ነገር አላለም እስካሁን ድረስ። ግን ኒውካስትሎች የፈሩና የሰጉ ይመስላሉ። በዩናይትድ advantage እንደሚወሰድባቸው ያመኑ ይመስላሉ። ከዚህ ቀደም እንግዲህ ኤኪቲኬ ሊቨርፑል ቀምቷቸዋል። ብራያን ምቤሞን ተቀምተዋል እንደዚሁ እና እሱን ሲያስቡ ግዴታ ከዩናይትድ ጋር የመፎካከር እንትናቸው በጣም ጠባብ ይመስለኛል። ገንዘብ ብቻውን ምንም እንደማያመጣ ነው እንግዲህ በኳስ ዓለም ውስጥ እያየን የምንገኘው። ምን ያህል ከፍተኛ የሆነ ታሪክ ስለሌላቸው ኒውካስትሎች ይህን ያህል እንትን ያሉት አይደለም። ገና አሁን ራሳቸውን እንደ ቡድን ለመገንባት እየሞከሩ ያሉ ስለሆኑ ታሪክ ስለሌላቸው ብዙ ተጫዋቾች እየመረጧቸው አይደለም። ያው ዩናይትድ ምንም እንኳን መጥፎ የሚባል season ኦችን ቢያሳልፍ፣ መጥፎ የሚባል አመታትን እያሳለፈ ቢገኝም ትላልቅ ተጫዋቾች ዩናይትድን ለመምረጥ ብዙም አይዳግቱም። እንኳን የሻምፒዮንስ ሊግ መድረክ ሳይሳተፍ እንደዚህም 15ኛ ሆኖ እየመረጡት ነው እና ኒውካስትል የሻምፒዮንስ ሊግ ተሳትፎ ኖሮት ከፍተኛ ደሞዝ ለመክፈል እንኳን ፈቃደኛ ሆኖ እየተመረጠም አይደለም እና ዋትኪንስን እዛ ለመሞከር እንግዲህ እድላቸውን ወደ ዋትኪንስ አዙሯል። በዚህ በኩል ሊቨርፑሎች ለአይዛክ የሚሆን 120 ሚሊዮን plus አቅርበው reject አድርገውባቸዋል። 120 ሚሊዮን በጣም ከባድ ነው ለአይዛክ ሊቨርፑሎች አቅርበው ነበር። ኒውካስትሎች ከዛ በላይ ነው እንግዲህ ገንዘብ የሚፈልጉትና ተጨማሪ ወደ 150 ምናምን አካባቢ ያቀርባሉ ተብሎ ይገመታል ሊቨርፑሎች። እና እንደ ቀልድ ከፍተኛ ዝውውር ሊካሄድ ነው። በፕሪሚየር ሊጉ ታሪክ እዛው እዛው ላይ የዚህን ያህል ዝውውር የሰማን አይመስለኝም እና ከፕሪሚየር ሊግ team ወደ ፕሪሚየር ሊግ team ወደ 150 ምናምን ገደማ ከ100 በላይ ራሱ ብዙ የለም እና ትንሽ ከበድ ያለው ዝውውር ይመስለኛል የአይዛክ ጉዳይ። አይዛክም ሊቨርፑልን ስለመረጠ ኒውካስትሎች የአጥቂ ጉዳይ ላይ በደንብ መስራታቸው የሚጠበቅ ነገር ነው። በዚህ በኩል ትልቅ ተፎካካሪ ነው የገጠማቸው ዩናይትድ። ምንም እንኳን ከፍተኛ ከነሱ እንኳን ገንዘብ ከነሱ የማይመጣጠን እንኳን ገንዘብ ቢሆን የሚያሰጋቸው አይነት team ነው እና ዋትኪንስ ላይ ማዞራቸው በጣም አሪፍ ነው ብዬ አስባለሁ። ዩናይትድ ደግሞ በዚህ በኩል በጣም ተጠቃሚ ነው። ነፃ ሆኖ ነው ሴስኮን የሚያገኘው። እንዲሁም advantage እንዳላቸው ተሰምቷቸዋል ዩናይትዶች። በዚህ በኩል ደግሞ ኒውካስትል ሌላ ተጫዋች ማየቱ የሆነ ነገር ይሰጣል፣ ፍንጭ የሚሰጥ ነገር ነው እና ሴስኮን የማግኘት እድሉ በጣም ሰፊ ነው። ዩናይትዶች በቀናት ውስጥ ይወስናል ተብሏል። እንግዲህ ምናልባት ሰኞ ወይ እስከ እሑድ ድረስ የኤቨርተኑን ጨዋታ እስከምናደርግበት ድረስ የሴስኮ የሆነ ነገር ይላል ተብሎ ይጠበቃል። ፌሮንቲና ጨዋታ ላይ እዛ ላይ የምናስተዋውቀው ቢሆን በጣም ነው ደስ የሚለኝ። ዩናይትዶች በዛ ኦልድ ትራፎርድ በሚያደርጉት ጨዋታ ከአርሰናሉ ቀደም ብሎ እንግዲህ ከፌሮንቲና ጋር የወዳጅነት ጨዋታ ነው የሚያደርጉት እና እሱ ላይ ቢያስተዋውቁት በጣም ደስ ይለኛል። የአርሰናሉ ጨዋታ ላይ ብንመለከተውም እሱን እመርጣለሁ እና ይጨርሱታል ብዬ አስባለሁ። በሚቀጥለው ሳምንት ሴስኮም ውሳኔውን ያሳውቃል። በዚህ ቀን ውስጥ ይጠበቃልና ዶርትመንት እንግዲህ የሳንቾ ፈላጊ ነው፣ ሌላኛው team ሆኗል። ጁቬንቱስ ነበር በደንብ ሲፈልግ የነበረው፣ በዚህ በኩል ኖቲንግሃምም ነበረ እና ግን የሳንቾ ነገር ብዙ እንትን አልነበረም። ደሞዙን ለመቀነስ ፍቃደኛ አልሆነም እና ለዶርትመንት ግን ሲሆን 50% ያክል ደሞዙን ለመቀነስ እንኳን ፈቃደኛ ነው የሚሉ ዜናዎች እየወጡ ነው። ስለዚህ ዩናይትዶች በሳንቾ ጉዳይ በጣም ተጠቃሚ የሚሆኑ ይመስለኛልና 50% ያህል ደሞዙን ከቀነሰ ለዶርትመንት የሚከብደው ነገር አይደለም። በዛ ላይ እንግዲህ የ market value ን ቀንሶታል ብያችኋለሁ። ከ20 እስከ 25 ነበረ ከዚህ በፊት ዩናይትዶች ሲፈልጉ የነበሩት። አሁን ላይ ግን 17 ሚሊዮን ብቻ ነው ከሳንቾ ዝውውር የሚፈልጉት። ስለዚህ 17 ሚሊዮን ለዶርትመንት ከባድ አይደለም። ለየትኛውም team 17 ሚሊዮን ከባድ አይደለም። ለ25 ዓመት በዛ ላይ በደንብ ራሱን በጥቂት ዓመታት ውስጥ አሳይቶ ግን ደግሞ የጠፋ ተጫዋች ማለት እንችላለን። ቼልሲን ቤት ራሱን አሳይቷል ብዬ አላስብም። ያች የኮንፈረንስ ሊግ የዋንጫው ፍጻሜ ላይ ማስቆጠሩ ትንሽ ቼልሲዎች እንትን ይላቸው ሞክሮ ነበረ። እዛም ግን ደሞዙን ስላልስማማ ብቻ ነው የለቀቀው። ዩናይትዶች የሆነ 5 ሚሊዮን ነገር አግኝተዋል ከሱ ዝውውር። ሙሉ ለሙሉ ቼልሲ ቢፈርምላቸው በደንብ ያተርፉ ነበረ። ከ20 እስከ 25 ነበር፣ 25 ሚሊዮን ነበር የተስማሙት በቼልሲ ውል ላይ እና አሪፍ ገንዘብ ያገኙ ነበር፣ ግን አሁን ላይ 17 ሚሊዮን አድርገውታል። ሌሎች ዝውውሮች የሚያጠናቅቁበት ገንዘብ ይሆናል ተብሎ ይጠበቃል። ዶርትመንት ምናልባት የማስፈረም እድሉ ከሌሎቹ ይልቅ ሰፊ ይመስለኛል። ሳንቾ እንደተባለው 50% ያክል ደሞዝ መቀነስ የሚችል ከሆነ የሚያልቅ ዝውውር ነው የሚሆነው። ሌላኛው አንድሬ ኦናና ነው። ኦናናን እንግዲህ ሁላችንም ደስተኛ ነበር ማለት እንችላለን። እኔንም ጨምሮ ብዙ የዩናይትድ ደጋፊዎች ተጎዳ ሲባል ደስ የሚል ዜና፣ እንደ ተጫዋች አስፈረምን አይነት ዜና ነበረ በጣም የተወራው። ብሬን ምቤሞ እንኳን በዛ ሰዓት አልፈረመም ነበርና የብሬን ምቤሞን ያህል ደስታ እንኳን የተደሰተን አይመስለኝም። ልክ ፈረመ here we go ሲባል ማለት ነው። እና ያው እንደዚህ የተደሰተበት reason ኦናናን በድጋሚ season በዚህኛው season ላለማየት ነው ፍላጎታችን። ኦናና ምን ያህል ጥሩ በረኛ እንዳልሆነ በጣም ግልጽ ነው፣ ተደጋጋሚ አይተነዋል። እና ድጋሚ team ኡ አሪፍ ሆኖ እየተገነባ ባለበት team ላይ ኦናናን መመልከት ስላልፈለገን ብቻ ሲጎዳ ደስ ብሎ ነበረ። ያው ተጫዋች በረኛ ያስፈርማሉ በሚለው ኤሚሊያኖ ማርቲኔዝን ልንመለከት እንችላለን፣ ወይ ደግሞ የብራዚላዊውን ጆን ቪክተር፣ አሁን ጆን ቪክተር ስሙ ጠፋ እንጂ እሱ ነበረ ከኦናና ተተኪ ተፎካካሪ ተብሎ ሲወራለት የነበረው እና እሱ እንኳን ስሙ ጠፋ። ኤሚሊያኖ ማርቲኔዝም ጸጥ ጸጥ ተባለና አሁን ኦናና ወደ training ተመልሷል፣ ሜዳ ላይ ታይቷል እንግዲህ። እና ለአርሰናሉ ጨዋታ ይደርሳል የሚል ዜናዎች ከዚህ ቀደም ነግሬያችሁ ነበረ። አሁን እውነት ይመስላል፣ የመድረስ እድሉ ሰፊ ነው። ወደ 14 ወደ 15 ቀን ፕሪሚየር ሊጉ ለመጀመር ቀርቶታል። እኛ ትንሽ advantage አለን። ከእሁድ ላይ ነው ጨዋታው የምናደርገው። አርብ ዕለት ይመስለኛል ሊቨርፑል ከማን እንደሆነ እርግጠኛ አይደለሁም። ከሆነ ቡድን ጋር ጨዋታውን ያደርጋል እና ለእኛ ወደ 16 ቀን አካባቢ ነው የሚሆነው። ስለዚህ recovery ማድረግ እድሉ ኦናና ሰፊ ነው። በአልታይ ከመጀመር በኦናና መጀመራችን ትንሽ advantage አለን ብዬ አስባለሁ። በረኛ ማያስፈርሙ ከሆነ። ካለው ነገር አንጻር ደግሞ በረኛ ላይ focus እያደረጉ አይመስሉም። ያው የሴስኮ ጉዳይ ካለቀ ምናልባት የማፍጠን እድሉ ሰፊ ሊሆን ይችላል። ቀደም ብዬ በሰራሁላችሁ ቪዲዮ ምናልባት የምታስታውሱ ከሆነ ዩናይትዶች ሁለትና ሶስት ዝውውሮችን ማካሄዳቸው የማይቀር ነገር ነው የዝውውር መስኮት ሳይዘጋ በፊት ብያችሁ ነበርና ፕሪሚየር ሊጉን ከጀመረ በኋላ እነዛ ዝውውሮች ሊቀጥሉ ይችላሉ። እስከ ተወሰነ ጊዜ አይዘጋም ፕሪሚየር ሊጉ እንኳን ተጀምሮ እና የ advantage ይኖራል። ግን ፕሪሚየር ሊጉ ከመጀመሩ በፊት የማስፈረም እድል ብናገኝ በረኛ በተለይ በጣም አሪፍ ነው። የሴስኮ ጉዳይ እንኳን ፕሪሚየር ሊጉ ከመጀመሩ በፊት የሚያልቅ ይመስለኛል። በረኛ ብናገኝ በጣም አሪፍ ነው። ያው የጋርናቾን ጉዳይ አለ። ጋርናቾ ወደ ቼልሲ ሰርቼላችኋለሁ ቪዲዮ፣ ማይቀር ነገር ይመስላል እና ስለዚህ እሱም ነገር ይጠናቀቃል ብለን ተስፋ እናደርጋለን። እስቲ አዳዲስ ነገሮች ደግሞ ከወጡ በሴስኮ ጉዳይ ይዤላችሁ መጣ ነው የሚሆነው። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።